እኔ በ2010 አስመርቄ ስራ የያዘውን engineering ልጄን ነው ያረዱት፣ ልጄን ነው ያረዱት።
ኦሮሞ ነው ምናምን የለም፣ ክርስቲያን ክርስቲያን ነው በቃ።
እናታችንም አባታችንም ውስጥ ተቃጥለዋል ብለው ጎረቤት ሲያስቸግሩ፣ ልጆቼ ከጎረቤት ሲጮሁ ሲሉ
እንዳለ ንብረት የለው ምን የለው በሸሚዝና በከኔተራ ነው። ወር አልፎናል። ልብሳችንን አልቀየርንም። በወጣንባት ልብስ ነው ያለነው።
ጋዝ እያርከፈከፉ ማቃጠል ጀመሩ። ከጎኑ ሙስሊም ካለ ራሱ እቃው ተሰባብሮ ይሰባበራል እንጂ አይነካም ቤቱ።
እኛ ህዝበ ክርስቲያን እዚህ ጋር እያመጣ የሚያቃምሰንን ውጡ፣ ከቤተ ክርስቲያን ውጡ፣ የእምነት ቦታ እንጂ የእናንተ መጠለያ አይደለም።
እኔ ህፃን ልጅ ይዤ ነበረ። ህፃኗ ቆይ እንጀራ ልብላ አልጠገብኩም እኮ ስትለኝ ሰዎቹ ደርሰውብናል።
እኔ ያስለቀሰኝ እስካሁን ሰዓት ያየን ሰው ያየን ህግ አካል እንኳን የለም።
ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎም በኦሮሚያ በርካታ አካባቢዎች ከፍተኛ የሆነ የሰው ሕይወትና የንብረት ውድመት ደርሷል። በአርሲ፣ በባሌና በሐረር አካባቢዎች ሁኔታው ሃይማኖታዊ መልክን ይዞ በጽንፈኛ ኃይሎች በርካታ ክርስቲያኖች ከፍተኛ ጉዳት ደርሶባቸዋል። በዚህም ብዙዎች ቤተሰቦቻቸውን ተነጥቋል፣ ንብረታቸው እስከ መውደም ብሎም ከሞቀ ቤታቸው ወጥተው በተለያዩ አብያተ ክርስቲያናት ቅጥር ግቢ ውስጥ እስከ መጠለልም ደርሷል። ከዚሁ ጋር በተያያዘም በኢትዮጵያ ኦርቶዶክስ ተዋሕዶ በቤተ ክርስቲያን ስር ያሉ ማህበራትና ግለሰቦች ከቤተ ክህነት ጋር በመሆን የየራሳቸውን እገዛ እያደረጉ ይገኛሉ። የችግሩን ጥልቀትና ስፋትም ለማሳየት የተለያዩ የመገናኛ ብዙሃን ቡድን በየአቅጣጫው ተጉዞ ችግሩን ተመልክቷል። እኛም በዴራ አርሲ ከነበረው እውነታ በካሜራችን ያስቀረነውን አሳዛኝ ታሪክ እነሆ ብለናል።
እኔ በ2010 አስመርቄ ስራ የያዘውን engineering ልጄን ነው ያረዱት፣ ልጄን ነው ያረዱት። እንዳለ የእሱም ተመሳሳይ ያሉ የተባሉትን መርድ የሚባለውንም አርደው ቀጥቅጠው ገደሉት። እስከነ ልጁ ጭምር አባቱ ሬሳ ላይ እዛ እንትን ብሎ እስከሱ ሳይቀር ጨፈጨፉን እና ብዙ በደል ነው የደረሰብን። በአሁን ሰዓትም አሁንም አላረፉልንም። በቤተ ክርስቲያን ተጠልለን እንገኛለን። ከቤተ ክርስቲያን ውጡ እየተባልን ነው። ምን የቀረን ነገር የለ። ንብረት ወድሟል። ይሄ ሁሉ ህዝበ ክርስቲያን እዚህ ያለው እንዳለ ንብረት የለው ምን የለው በሸሚዝና በከኔተራ ነው። ወር አልፎናል። ልብሳችንን አልቀየርንም። በወጣንባት ልብስ ነው ያለነው። ይሄንኑ መሀል የውጭ ወንድሞቻችንና ይሄንኑ መሀል የሚረዱን የትኛውም የበላይ አካል መጥቶ የተወደቃችሁ ያለን የለም። ምንም አይነት እርዳታ እስካሁን የተደረገልን የለም። ከውጪ በአንዳንድ እንትን በዜና በምን ሰምተው ነው የውጭ ወንድሞቻችን እየረዱን ያሉን፣ እያቃመሱ ነው ያሉን። የዴራ ህዝበ ክርስቲያን ከቃጠሎ የዳነው ነው የሚያቃምሰን፣ እህልም እያቃመሱ ነው ያለነው። እንዲህ አይነት ደረጃ ላይ ነን ያለነው። አሁንም የመንግስት አስፈላጊ ቦታ ከዚህ ውጡ እየተባልን ነው። ዛሬም ይመጣሉ የበላይ አካል ውጡ፣ በቤተ ክርስቲያን አትቀመጡም እያሉን ነው። ንብረታችን ተቃጥሏል። ልጆቻችን በያሉበት ነው የተንከራተቱ ያሉት። የኔ ልጆች ከቃጠሎ ወዲያ ዘመድ የተባለ ነው ወስዷቸው በወለንጭቲ ከተማ ውስጥ ይገኛሉ። ከቃጠሎ ወዲያ አይናቸውን እንኳን ሄጄ አላየኋቸውም። ይሄ ሁሉ ህዝበ ክርስቲያን እንደኔው ተመሳሳይ ነው። ልጆቹን በየዘመድ አሰማርቶ ነው ያለው። እዚህም ያለነው ያው ህዝበ ክርስቲያኑ ነው እንጂ ማንኛውም የበላይ አካል የደረሰልን ነገር የለም። እና እኔ ምንም ቃላት ያጥረኛል። ይሄ ሁሉ በደል ነው የደረሰብን።
ስሜ አበበች ፈለቀ እባላለሁ። የዚህ የዴራ ከተማ ነዋሪ ነኝ። ትውልዴም እድገቴም እዚሁ ዴራ ከተማ ነኝ። የኦርቶዶክስ እምነት ተከታይ ነኝ። በሰኔ 23 22 8 ሰዓት ኃይለኛ ጩኸት ተሰማ። እንደ አካባቢ ሰው በቃ አካባቢ ሰው ምን ሆነ ብለን እኛም ዘለን ወጣን። ስንወጣ ምንም ጩኸቱ በጣም እየተባባሰ መጣና አጫሉ ሞቷል፣ አጫሉ ሞቷል ብለው ሲሉን እንዴ አጫሉ ዘመድ አለው እንዴ እዚህ ሁሉም የሁሉም ሰው ጥያቄ ነበረ። ከዛ በቃ ግቡ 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 አሉን። እኛም ወደ ቤት ገብተን ዘጋግተን ጩኸቱ እየተባባሰ ቆየና የሆነ ሰዓት ላይ ኃይለኛ ተኩስ መተኮስ ሲጀምር በቃ መከላከያ መጣልን አሁን በቃ ብለን ዘና ብለን መቀመጥ ጀመርን ሁላችንም። እዛ መከላከያም የደረሰ የለም፣ የሚተኩሱት ለካ ራሳቸው ነበሩ። የትም የምንደውልበት ቦታ የለም። ተደነጋገጥን። ከዛ ቤት ቃጠሎ ተጀመረና እኔም ጓደኞቼ ጋር ስደውል እነሱም ውጪ ውጪ ምናምን ይሉኛል። ምንድነው ስል ይኸው ቤት እየተቃጠለ ነው፣ ሆቴሉን አቃጠሉት አሉኝ። አይ ሆቴሉን ካቃጠሉት መኖሪያ ቤት መቼስ አይመጡም የሚል ግምት ስለነበረኝ ቁጭ አለን። ይሄ ነገር እኔ ጋር ሳይሆን ሁሉም ሰው ነው የተቀመጠው በየቤቱ። ምክንያቱም እንዲህ ክርስቲያን ተመርጦ እንዲህ የሚደረግ አልመሰለንም። ከዛ በቃ ማቃጠል ጀመሩ። አንዷ እህቴ በመስኮት ነው ሾልካ የወጣችው። እኔ ህፃን ልጅ ይዤ ነበረ። ህፃኗ ቆይ እንጀራ ልብላ አልጠገብኩም እኮ ስትለኝ ሰዎቹ ደርሰውብናል። ከዛ እግዚአብሔር ይስጣቸው የክርስትና እምነት ተከታይ ጎረቤት ነበሩን። ከፈት አድርገው ኑ ኑ ብለው ሲሉ ዘለን እዛ ገባን። ወዲያው መጥተው በቃ ጋዝ እያርከፈከፉ ማቃጠል ጀመሩ። ከጎኑ ሙስሊም ካለ ራሱ እቃው ተሰባብሮ ይሰባበራል እንጂ አይነካም ቤቱ። እንዳለ ስም ዝርዝሩ የክርስትና እምነት ተከታይ ብቻ ነው። ኦሮሞ ነው ምናምን የለም። ክርስቲያን ክርስቲያን ነው በቃ። ከተቃጠለበት በላይ የጎዳን ምንም የመንግስት አካል በወቅቱ መጥቶ ምንድነው፣ የት ነው ያረፋችሁት? ምን እየበላችሁ ነው? የት ነው ያለው? አስተዳደር ባለበት፣ መከላከያ 150 መከላከያ ባለበት፣ የፖሊስ አካል ባለበት አንድም ሰው መጥቶ ይሄንን ነገሩን ለማቆም የጀመሩ ተቃጥሎ ካለቀ በኋላ ነው። ቢያንስ ከ70 ከ60 ምናምን ቤት በላይ ጉዳት ከደረሰ በኋላ ነው መከላከያ የመጣው። ከዛ በኋላም ሰው የሚያርፍበትም ስለሌለ ወደ ቤተክርስቲያን ተጠልለን ቤተክርስቲያን ያለ ነው። ከዛን ቀን ዛሬ ወር አለፈን። ወር ከአንድ ቀናችን ነው ዛሬ። እስከዚህ ዕለት ድረስ ሚዲያ ሽፋን ስናመጣ ሚዲያ ሽፋን እንዳይደረግ ይለናል።
እኔ እንዬ ቸሩ እባላለሁ። የምኖረው በዴራ 02 ቀበሌ ውስጥ ነው። ከሌሊቱ በ23 ሌሊቱን ለ23 አጥቢያ በ8 ሰዓት ጩኸት ሰማን። ጩኸት በሰማንበት ጊዜ ምንድነው እሱ፣ ማነው የሞተው፣ ምንድነው የተፈጠረው ብለን ከሌሊቱ 8 ሰዓት አስፋልት ላይ እንጨት ቤት ስላለኝ ያንን ምንድነው እሱ ብዬ ላይ ወጣሁኝ። ላይ በምወጣበት ሰዓት ህዝበ ክርስቲያን ምንም የለም፣ ያለው ሙስሊም ብቻ ነው። ህዝበ ክርስቲያኑ ማነው የሞተው እያለ ነው እየወጣ የሚመለሰው። ግን የሙስሊሙ ህዝብ አስፋልቱ በሙሉ አይታይም። ተኩስ አላቸው፣ መሳሪያ አላቸው፣ ቆንጮራ አላቸው፣ ቢላዋ አላቸው። የሌላቸው መሳሪያ የለም። እንዳሉ የያዙት መሳሪያ ነው። እየተኩሳሉ፣ መሳሪያ ይዘዋል። አረ ምንድነው እንደዚህ ያለ፣ አረ ምን ሆናችሁ ነው ብዬ እኔ ኦሮምኛ ስለማቅ ምን ሆናችሁ ነው፣ ምንድነው ማልታታኔ ማሊኒ ብዬ ስጠይቃቸው ያጫሉ ነው የሞተው። ያጫሉ መሞት ለኛ ምንድነው? የኛ ንብረት ምን የሚያደርገው ነገር አለ? ለምንስ ታቃጥላላችሁ? ለምንስ እንዴት ታደርጋላችሁ? እያልኩኝ ስላቸው ኦሮምኛ ስለማቅ አብሬያቸው ነበር። ከ8 ሰዓት እስከ 12 ሰዓት ቆሜ ስለምናቸው ነበር። የወንድሜ በፍርዱ የሚባል ከፊት ለፊት ያለ አንጥተው ሞተሩን እዛ ፊት ለፊት ላይ አቃጠሉ። አረ ንብረት ማቃጠል ጀምረዋል ምንድነው ብዬ ባለቤቴ ቤት ነበረ። ሲነጋ ሊነጋጋ ሲል ወደ ቤት ሄድኩኝ። ወደ ቤት ሲሄድ ይደውላሉ። አረ አበበች ውጪ፣ ሆቴሉ የአበበች ሆቴልና የኔ ቤት የተያዘ ነው። አቤ ሆቴሉ ሊለኮስ ነው፣ ውጪ ውጪ ስላት ምንም አያደርጉኝም አለች። ምንም አያደርጉኝም፣ መኖሪያ ነው ያለችው እሷ፣ ሆቴል አላት፣ መኖሪያ አላት፣ ወፍጮ ቤት አላት። እኔ ደግሞ እንጨት ቤትና መኖሪያ ቤት ነው ያለኝ። እንጨት ቤቴ ተቃጥሏል፣ ሆቴልሽ እየተቃጠለ ነው፣ ውጪ ውጪ ብዬ ስላት አያቃጥሉኝም እውነታ አይደለም ብላ ትላለች እህቴ አበበች አሁን የተናገረችው ማለት ነው። ከዛም በኋላ እኔ ማላምን ብዬ ምንም አያረጉንም ብዬ ከባለቤቴ ጋር ልጆቼን አስወጥቼ ከባለቤቴ ጋር እቤት ቁጭ አልን። በር ዘግተን ቁጭ አልን። ከመጡ ሚምጡ፣ የሷን ሆቴል እያቀጣጠሉ ነው። ከመጡ ሚምጡ እኛን ያቃጥሉን ይሆን እንዴ እያልኩኝ ሆቴሉ ቤት ከቤት ቤት ከቤት ቤት እየሸሸን፣ ክፍል ክፍል አለው ቤቱ። ከቤት ቤት እየሸሸን ከአንዱ ክፍል ወደ አንዱ ክፍል፣ ከአንዱ ክፍል ወደ አንዱ ክፍል ስንሸሽ ወደ መኝታ ቤታችን ድረስ አሳደዱን። መኝታ ቤት ውስጥ ቀዳዳ ብርሃን ለብርሃን መግቢያ የገባች የተሰራች መስኮት ነበረች። የሰው መውጫ ሳትሆን እኛ የሰራናት መኝታ ቤታችን ስለሚጨልም ለዛ ብርሃን ትሆናለች ብዬ ነው። አቤ አሁንም አላመንሽም፣ እኛ ሾልከን እየወጣነን ስላት እሷ ገና አልወጣውም ስትለን እኛ ሾልከን ስንወጣ የእሷ መኖሪያ ተለኮሰ አሉን። እንደዚህ ሆነን ነው በመስኮት በቀዳዳ መስኮት ሾልከን ልጆቼ ውስጥ ናቸው፣ እናቴ ተቃጠለች፣ አባቴ ተቃጠለ ብሎ ከመንደር ከሸሹበት ሊወጡ እባካችሁ ልጆቼን ያዙልኝ፣ እኔ ወጥቻለሁ፣ እኔ በመስኮት ኧረ ውስጥ ናቸው፣ ውሸታችሁን ነው፣ እናታችንም አባታችንም ውስጥ ተቃጥለዋል ብለው ጎረቤት ሲያስቸግሩ ልጆቼ ከጎረቤት ሲጮሁ ሲሉ የእህት ልጅ ማሳድገዋለሁ እሳት ሊገባ ባናት እሳት ሊገባ ሲል ሰው ይዞልኝ እዚህ ውስጥ ነው የተቃጠለችው ብሎ የእናቴ እህት እናቴ ምትክ ናት እያሳደገችኝ ነው ብሎ የእህቴ ልጅ በመስኮት ሊገባ በግድ ይዘውልኝ ልጆቼን ሁሉ ህዝበ ክርስቲያን አተረፈልኝ። እኔ በኃይሌ ሳይሆን በእኔ ኃይል ሳይሆን በክርስቲያን ሃይማኖቴ በመድኃኔዓለም ተጨምሮበት የክርስቲያን እምነት ተጨምሮበት እንጂ አይደለም። እኔ የማጠባት ሕፃን ልጅ በዛ ውስጥ አትወጣም። እኔ እንደተረፍኩ አላየውም። ቤቴ ከነደደ ሳሎኔ ከተያያዘ ነው በመስኮት በትንሽዬ መስኮት ሾልኬ የወጣሁትና አሁንም እኔ የምላችሁ እስከ ዛሬ ይህንን ችግር ያየልን የለም። እቺን እንዴት ሆናችሁ ነው የወጣችሁት? ምን ሆናችሁ ነው የወጣችሁት? አንድ ነገር አልያዝንም። በቀዳዳ ቢጃማ ባደርንበት ቢጃማ ነው የወጣነው። ምን ትበላላችሁ? ምን ትጠጣላችሁ? የት ነው ያላችሁት? ምንድናችሁ ብሎ የጠየቀን አካል የለም። አገሩ ሙስሊም ነው፣ አስተዳደሩ ሙስሊም ነው፣ ምን ሙስሊም ነው፣ ምኑንም የማውቀው ነገር የሚመጣው አካል ጭራሽ በቤተ ክርስቲያን ተጠልለን ልጆቻችንን አንዳንዱ ለዘመድ አካፍለን እኛ ህዝበ ክርስቲያን እዚህ ጋር እያመጣ የሚያቃምሰንን ውጡ፣ ከቤተ ክርስቲያን ውጡ፣ የእምነት ቦታ እንጂ የእናንተ መጠለያ አይደለም። እንደ ፖለቲካ እንደምናቀናጅ ነገር አድርገው እኛ ችግረኛ አንድ ብር ይዘን ያልወጣን፣ አንድ የምንለብሰው ልብስ የለን፣ የምንበላበት የለን፣ የምናበስልበት የለንም። ከዚህ ወጥተን ምን ሆነን ነው የምንኖረው? ምን በልተን ነው? ህዝበ ክርስቲያን ሳህን ጭልፋ አምጥቶ ነው እንጀራ አምጥቶ ነው የሚያበላን። ከዚህ ወጥተን ቤት ብንከራይ ምን ሆነን ነው የምንበላው? እስቲ እናንተ ብታመጡልን ራሱ አዘጋጅተን የምንበላበት የለንም፣ የምንተኛበት ፍራሽ የለንም። ልጆች አለን፣ ስንት ነገር ያምራቸዋል። ምን ሆነን ነው የምንኖረው ስናል ብለን መልስ ስንሰጣቸው ቤተ ክርስቲያን ወይም መስጊድ የፖለቲካ ማቀናጃ ነው፣ መስጊድ ውስጥ እንደዚህ መሳሪያ ተገኘ፣ ቢላዋ ተገኘ፣ ምን ተገኘ ይላሉ። እኛ ቢፈልጉ ቤተ ክርስቲያናችንን ይፈትሹ እንጂ እኛ እንኳን ፖለቲካና እንደነሱ ቢላዋና መሳሪያ ልናዘጋጅ ቀርቶ የምንበላበትን የምንተኛበትን ምንም የምናደርገውን አብረው ያሉ የተረፉ የክርስቲያን ህዝበ ክርስቲያን ነው እየመጣ የሚያቃምሰን። በ group በ group እያደረጉ ምሳ፣ ቁርስ፣ እራት የሚችሉን እዚህ ቤተ ክርስቲያን ውስጥ ስለሆን ነው። እኔ የምለምናችሁ ከዚህ ወጥተን እንዴት ነው የምንሆነው? በዚህ ላይ ምስክር ፈልጉ፣ በዓይኔ አይቻለሁ በይን በዓይኔ አይቻለሁ በላችሁ አስመስክሩ ይሉናል። እኛ ያስመሰከርንባቸው ሰዎች ግራቸው ውጪ ነው ያለው። ያስመሰከርናቸው ሰዎች እንዴት እንወጣለን እንዴት እንገባለን መስከረንላችሁ ይሉናል። እኛም ደግሞ አስመስክረንባቸው ወጣ ብሎ አስፋልት ላይ ወጥቶ እንዲህ ብቅ ብሎ ሰው ለማየት እፍረት ፍራቻ ላይ ነው ያለ ነው። ምክንያቱም አከሌ ነች ያስመሰከረችብኝ፣ አከሌ ናት፣ ስሜ ነች፣ የምናውቃቸው ናቸው፣ ጎረቤቶቻችን ናቸው፣ የስራ ባልደረባችን ናቸው። እንዴት ሆነን ነው ወጣ ብለንስ የምንገባው? እንዴትስ ነው የምንሆነው? እኔ ለመንግስት የምለው ነገር ይሄ ያስመሰከርንባቸው ሰዎች መውጣት መግባት አንችልም። እና አመሰግናለሁ ስላዳመጣችሁኝ። እኔ ያስለቀሰኝ እስካሁን ሰዓት ያየን ሰው ያየን ህግ አካል እንኳን የለም። እግዚአብሔር ይስጣችሁ ይህንን ያህል የክርስቲያን ህዝብ። እኔ በሃይማኖቴ በጣም እመካበታለሁ። ይህንን ያህልም እናንተ ለእኛ ሽፋን በመስጠታችሁ እግዚአብሔር ይስጣችሁ።
139 አባወራ ከ420 በላይ ከነ ቤተሰቦቻቸው በዚህ ቤተክርስቲያን ተጠልለው ከወር በላይ ቆይተዋል። በ23 ድርጊቱ ከተፈጸመበት ሰኔ 23 ጀምሮ እስከ ዛሬ ድረስ በዚሁ ቤተክርስቲያን ውስጥ ከተለያየ ግለሰቦች እርዳታ እየመጣላቸው እንዲሁም መምህራችን መምህር ዘመድኩን በቀለ በእሳቸው አስተባባሪነት የተላከው እርዳታ መጥቶ ይሄንና ይሄን በመሳሰሉ እየተረዱ በዚህ ቦታ ላይ ይገኛሉ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።